የኢትዮጵያን map ወስደን መስቀል ብንስልበት ከመስቀሉ ውስጥ አንድ አራተኛው corner ብቻ ነው ወንጌል በደንብ የደረሰው። ያም corner ደግሞ በደቡብ ምዕራብ በኩል ያለው corner ብቻ ነው የሚሆነው። ሰሜኑን ብትመለከት፣ ምዕራቡን፣ ምስራቁን ብትመለከት፣ ደቡብ ምስራቁንም ብትመለከት ብዙ ወንጌል ያልደረሳቸው ህብረተሰቦች በኢትዮጵያ ውስጥ ይገኛሉ። ስለዚህ ኢትዮጵያ ውስጥ ወንጌል ያልደረሳቸው ብሔረሰቦች ብዙ ናቸው። በአንድ ብሔረሰብ ውስጥ፣ ህብረተሰብ ውስጥ ለምሳሌ ያክል የሐመር ብሔረሰብ ብለን እንውሰድ። የሐመር ብሔረሰብ ወደ 80 ሺህ የሚያክሉ ህዝቦች አሏቸው። በሚስዮናውያን አነጋገር አንድ ህብረተሰብ ከ2% በታች ወንጌላውያን አማኞች ካሉት ያ ህብረተሰብ ወንጌል አልደረሰውም ተብሎ ይጠራል። ይሄም የሚባልበት ዋና ምክንያት አንድ ህብረተሰብ 2% በታች ወንጌላውያን ካሉበት ያለ ውጭ እርዳታ በራሳቸው ኃይል ለቀሪው ህብረተሰብ ወንጌልን ማድረስ አይችሉም። ስለዚህ 2% በሚደርሱበት ጊዜ ግን ያለ ውጭ እርዳታ በራሳቸው ጉልበት በመንፈስ ቅዱስ እርዳታ ለቀሪው ብሔረሰብ ወንጌል ማድረስ ይችላሉ። ስለዚህ ወንጌል ያልደረሳቸው ብሔረሰቦች ስንል በውስጣቸው ውስጥ ከ2% ያነሰ ወንጌላውያን አማኞች ያሉበት ህብረተሰብ ማለት ነው። ጥናቶች ተደርገዋል። አብረን ከኛ ጋር የሚሰሩ ወገኖች ያደረጓቸው ጥናቶች አሉ። ከ25 እስከ 30 የሚያክሉት ብሔረሰቦች ገና ወንጌል አልደረሳቸውም። በዚህ አባባል ምን ማለት ነው? ከ2% በታች የወንጌላውያን አማኞች በውስጣቸው አሉ ማለት ነው። ስለዚህ ገና ብዙ ያልተሰራ ስራ አለ። በቁጥር ከ108 ሚሊዮን የኢትዮጵያ ህዝብ ውስጥ ወደ 20 ሚሊዮን ገደማ የሚያክለው ህብረተሰብ still ገና ወንጌል ያልደረሰው ብሔረሰብ ነው ማለት ነው። ወንጌል እንዳይደርስ ካደረጉት ምክንያቶች ውስጥ ከውጭም ምክንያቶች አሉ፣ ከውስጥም ምክንያቶች አሉ። ለምሳሌ ያክል አንዳንዶች ወንጌል ያልደረሳቸው ብሔረሰቦች በጣም ሩቅ ቦታዎች ናቸው የሚኖሩት። የመኪና መንገድ የለም። የኑሮ ዘይቤያቸው በጣም ለየት ያለ ነው። ሰዎች ወደ እነሱ ሄደው በመካከላቸው እየኖሩ ወንጌል ለማድረስ የማይመቹ ቦታዎች ናቸው። አንዳንዶችም ደግሞ ቤተ ክርስቲያን ካለማወቅ የተነሳ፣ ወንጌል ያልተደረሰ ብሔረሰብ እንዳለም ካለመረዳት የተነሳ፣ focus ኡንም ደግሞ ወደ ከተማዎች ሰዎች በብዛት ወዳሉበት ከማድረግ የተነሳ ወንጌል ለአንዳንዶች እንዳይደርስ ምክንያት ሆኗል ማለት ነው። Evangelism እና mission ልዩነት አለው፣ ትልቅ ልዩነት አለው። Evangelism ስንል፣ የወንጌል ስርጭት ስንል ወንጌል የደረሰው ህብረተሰብ መካከል ወንጌልን ማስፋፋት ማለት ነው። ስለዚህ በአዲስ አበባ evangelism እንስራ ስንል አዲስ አበባ ውስጥ ብዙ ቤተክርስቲያኖች አሉ፣ ብዙ አማኞች አሉ፣ ግን ያላመኑም ሰዎች አሉ። ስለዚህ ላላመኑ ሰዎች ሄደን ወንጌል እናድርስ ማለት ነው። Mission ግን ስንል ቤተክርስቲያን የሌለበት አካባቢ ሄደን ወንጌል እናድርስላቸው፣ ቤተክርስቲያን እንትከል ማለት ነው። ስለዚህ ልንረዳው የሚገባ አንድ ትልቅ ነገር ምንድን ነው? የጠፉ ሰዎች ሁሉ እኩል አይደሉም። አንዳንዶች access እያላቸው፣ ወንጌል አጠገባቸው እያለ፣ ቤተክርስቲያን በዙሪያቸው እያሉ፣ መጽሐፍ ቅዱስ በቋንቋቸው እያሉ ወንጌል እየሰሙ ጌታን ያልተቀበሉ የጠፉ ሰዎች ናቸው። አንዳንዶች ግን በዙሪያቸው ቤተክርስቲያን የለም፣ በቋንቋቸው መጽሐፍ ቅዱስ የለም፣ በመካከላቸው ሚስዮናውያን የሉም፣ ማንም የነገራቸው ሰዎች የሉም። የጠፉት access ስለሌላቸው ነው። ስለዚህ የጠፉት ሰዎች ሁሉ እኩል አይደሉም። ስለዚህ በ mission በኩል ስንናገር ምንድን ነው የምንለው? ወንጌል ያልደረሳቸው ሰዎች፣ ያልሰሙ ሰዎች፣ እድል ያልገጠማቸው ሰዎች እድል ማግኘት አለባቸው። እነሱም ወንጌልን ሰምተው እሺ ወይም እምቢ ማለት የነሱ ነው፣ ግን ወንጌልን መስማት አለባቸው። በ mission አገልግሎት push የምናደርገው፣ የምንደክመው፣ የምንሮጠው ለእነዚህ ሰዎች ነው ማለት ነው። በጣም ትንሽ ነው። በተለይ ሚስዮናውያንን የላኩ አገሮች በሚጠሩበት ጊዜ ሚስዮናውያንን ካላኩት አገሮች በጣም ፊተኛ ቦታ የምትይዘው ኢትዮጵያ ነች። ኢትዮጵያ ውስጥ ከ20 ሚሊዮን ያላነሱ ወንጌላውያን አማኞች አሉ። ከ20 ሚሊዮን ውስጥ ከአገር ውጭ ወንጌል የሚያደርሱ ኢትዮጵያውያን ቁጥር በጣም በቁጥር ያነሰ ነው። የሚያሳዝን ነው።
ለምሳሌ ሞንጎሊያ የምትባለው ሀገር በጣም ጥቂት አማኞች ያሉባት ነች። ግን percentage wise በጣም ብዙ ሚስዮናዊ የምትልክ ነች። ከጥቂቶች ሰዎችን የምትልክ ሀገር ነች ማለት ነው። ስለዚህ ኢትዮጵያውያን ዘመን እየመጣ ነው። ዘመኑ ምንድን ነው? ህዝባችንን ደርሰን ከድንበር ማዶ ላሉት ደግሞ የተለያዩ አገሮች በዙሪያችን በኢትዮጵያ ዙሪያ ጅቡቲ፣ ሶማሊያ፣ South Sudan፣ ሱዳን፣ የመን እነዚህ በሙሉ ወንጌል ያልተደረሱ ሀገሮች ናቸውና ሚስዮናውያን ወደ እነዛም ሄደው ወንጌልን ማሰራጨት አለባቸው። ኢትዮጵያ ይህንን ለማድረግ ትጠበቃለች ማለት ነው። አንደኛው የአእምሮ ለውጥ ነው። ብዙ ጊዜ mission በምንልበት ጊዜ ነጭ ቆዳ ያለው፣ ከውጭ የመጣ ባለሀብት፣ ገንዘብ ያለው እንደዚህ እያልን ነው የምናስበው። ልክ ነው። የቀድሞ ዘመን እንደዛ ነበረ። አሜሪካውያን፣ አውሮፓውያን ወደ ኢትዮጵያ መጥተው ሚስዮናውያን ስራ ሰርተዋል። አሁን ግን የሚሽኑ ዘመን የአፍሪካኖች ዘመን ነው። ቀላል ቀላል ወንጌል ያልተደረሱ ቦታዎች ሁሉ ተወስደዋል፣ ተሰርተውባቸዋል። የቀሩት አገሮች፣ የቀሩት ህዝቦች፣ ወንጌል ያልደረሳቸው ሰዎች አሜሪካውያንና አውሮፓውያን ገብተው ሊሰሩት የሚችሉት ስራ አይደለም። አፍሪካውያን ብቻ የሚሰሩት ስራ ነው። ስለዚህ ቤተክርስቲያን በመጀመሪያ ደረጃ mission የኔ ነው ብላ ማመን አለባት። አእምሯ መለወጥ አለበት። እንደ አማኞች እኛም ይሄ ደግሞ የኛ ዘመን ነው፣ ወንጌልን ለማድረስ የኛ ዘመን ነው ብለን መነሳት አለብን። ይህንን ለማድረግ መጀመሪያ መጽሐፍ ቅዱስ ምን እንደሚለን ማወቅ አለብን። መጽሐፍ ቅዱስ ለእኛ የደረሰው እኛ ጋር ብቻ እንዲያበቃ ሳይሆን እኛም ደግሞ ወንጌል ላልደረሰው እንድናደርስ ነው። ኢትዮጵያ ወንጌል ቀድሞ የደረሳት በዙሪያ ላሉትም ደግሞ ሕይወትን እንድታስተላልፍ ሚስዮናውያን እንድትልክ እግዚአብሔር አስቦ እንደሆነ ተረድተን እኛም ደግሞ ከዛ መነሳት አለብን። ሌላው ትልቁ ነገር የፋይናንስ ችግር ነው። ቤተክርስቲያን ሰዎች እኔ እኮ ገንዘብ ቢኖረኝ ይሄንን አደርጋለሁ፣ ይሄንን አደርጋለሁ ብለው ሊያስቡ ይችላሉ። ልንረዳው ግን የሚገባን አንድ ነገር አለ። ገንዘብ የሚመጣው የሚሄድ ሰው ካለ ብቻ ነው። ገንዘብ ሰጥቶ እግዚአብሔር ሂዱ አይለንም። መሄድ ስንጀምር ግን የሚያስፈልገንን ገንዘብ ይሰጠናል። ከየት እንደሚሰጠን አናውቅም። ነገር ግን በዚህ 18 ዓመት በሚስዮን አገልግሎት ያየሁት የተረዳሁት አንድ እውነት ምንድን ነው? ልንሰራ በወደድን ጊዜ የሚያስፈልገንን ገንዘብ እንደተነሳን ይመጣል። ጉዞ ስንጀምር በመንገድ ላይ እናገኘዋለን። ስለዚህ ቤተክርስቲያን ብትነሳ ትላልቅ ነገሮች ይደረጋሉ። ለምሳሌ ያክል በውጭ ያሉ፣ በተለይ በአሜሪካ ያሉ አፍሪካውያን 40 ቢሊዮን ዶላር የሚያክል ለህዝባቸው ቤተሰቦቻቸውን ለመርዳት ገንዘብ ይልካሉ። እና የ mission ስራ ቢኖር በአሜሪካ በአውሮፓ ያሉ ሌሎችም ኢትዮጵያውያን በኢትዮጵያ ውስጥ ለተነሳው ስራ ገንዘብ resource ሊለቁ ይችላሉ። የሚሰራ ግን ስራ ካልታየ ማንም ተነሳስቶ ያንን ሊያደርግ አይችልም። በዚህችም በምድራችን ውስጥም እንኳን በኢትዮጵያ ውስጥ ብዙ ባለሀብቶች አሉ፣ ብዙ ሀብት አለ። በ mission ብንነሳ እግዚአብሔር resource ኦችን ይለቃል። ስለዚህ ገንዘብ እስክናገኝ መጠበቅ ሳይሆን ያለብን እግዚአብሔር ምን ይለናል፣ ወዴት እንድንሄድ ያዘናል፣ እንነሳ እንሂድ ብለን መጀመር። ስንሄድ ስንነሳ የሚያስፈልገን ነገር ይለቀቅልናል። Mission በገንዘብ የሚሰራ ስራ አይደለም። Mission በእግዚአብሔር ኃይል የሚሰራ ስራ ነው። ገንዘብ ያስፈልጋል? አዎ ያስፈልጋል። ግን ገንዘብ limiting factor አይደለም፣ የሚያቆምን ነገር አይደለም። ያለ ገንዘብም ሊሰራ ይችላል። ለምሳሌ ያክል ትልቁ ስራ የሚሰራው በጸሎት ነው። ጸሎት ገንዘብ አይጠይቅም። ቤተ ክርስቲያናት ወንጌል ያልደረሳቸው ህብረተሰቦች እነማን ናቸው? የት የት ቦታ አሉ? እንዴት አድርገን እንጸልይ ብሎ ቤተ ክርስቲያኖች መጸለይ ቢጀምሩ እግዚአብሔር ትላልቅ ስራዎችን ይሰራል በጸሎት ውስጥ። ሌላ የሄዱትን ሰዎች ብናበረታታ ብንረዳ እግዚአብሔር በዛ ውስጥ እንደዚህ ያደርጋል። አንድ የምወደው ታሪክ አለ። ቻይናዎች Back to Jerusalem የሚባል movement አላቸው። ምን ማለት ነው? ከቻይና ተነስተን ወደ ኢየሩሳሌም እንሄዳለን። በየሄድንበት አገሮች ውስጥ ደግሞ ወንጌልን እናሰራጫለን። ወንጌል ያልደረሳቸው ብዙዎች ህዝቦች ያሉት በቻይናና በኢየሩሳሌም መካከል ነው። ስለዚህ በእያንዳንዱ አገር ውስጥ ወንጌልን ብናሰራጭ ታላቁን ተልእኮ መጨረስ እንችላለን የሚል እምነት አላቸው። እና አንድ ሰው ጠየቃቸው አንድ ጊዜ፣ ይህንን ሁሉ ለማድረግ ገንዘብ ከየት ታገኛላችሁ አለ። እና የወደድኩት መልሱ ምን አለ? ቻይና ውስጥ 100 ሚሊዮን አማኞች አሉ። እያንዳንዱ አማኝ አንዳንድ እንቁላል ቢሰጥ 100 ሚሊዮን እንቁላል ነው። 100 ሚሊዮን እንቁላል ብንሸጥ ይህንን የወንጌል ስራ እንኳን መስራት እንችላለን። ስለዚህ 20 ሚሊዮን ህዝብ እዚህ ያለው አንዳንድ ብር ቢያወጣ 20 ሚሊዮን ብር ነው። 20 ሚሊዮን ብር በየወሩ ቢሰበሰብ የውጭ ገንዘብም አያስፈልግም። ስለዚህ ገንዘብ ችግር አይደለም።
ራዕይ ችግር ነው። አመለካከት ችግር ነው። ለስራ መነሳሳት ችግር ነው። መሄድ እንዳለብን መረዳት ችግር ነው። እነዚህ ነገሮች ከተቀረፉ ገንዘብ ችግር አይሆንም፣ ችግር አያቆመንም። አሁን ኢትዮጵያ ውስጥ 300 የሚያክሉ አገር በቀል ሚስዮናውያንን support እናደርጋለን። Financially support እናደርጋለን፣ training እንሰጣቸዋለን፣ እናበረታታቸዋለን። ከኛ ውጭ ደግሞ ከምንረዳቸው ውስጥ ከዛ በብዙ እጥፍ የሚበልጡ ደግሞ ብዙ ኢትዮጵያውያን በብዙ ድርጅቶች ውስጥ ሆነው፣ በብዙ አብያተ ክርስቲያናት ውስጥ ሆነው እየሰሩ አሉ። እነዚህ ለእኔ ጀግኖች እነዚህ ናቸው። ዋጋ ከፍለው በትንሽ ገንዘብ ሩቅ ቦታ በመሄድ፣ በእግር በመሄድ፣ ብዙ ነገር እያጡ ዋጋ እየከፈሉ የሚያገለግሉ ናቸው። በእኔ ሕይወት ውስጥ ጀግና የምላቸውን፣ የእምነት አርበኛ የምላቸውን ሰዎች ሳስብ እነዚህ ሰዎች ነው የማስበው። ብዙ ሰዎች አሉ በግሌ የማስባቸው እንደነዚህ አይነት ሰዎች ዋጋ ከፍለው ወንጌልን ለብዙዎች ያደረሱ። ስለዚህ እነዚህ በጌታ መንግስት ውስጥ ጀግኖች ናቸው። ዛሬም ደግሞ ጸሎቴ እንደነሱ ያለ ትውልድ እንዲበዛ ነው። ይሄ ትውልድ ደግሞ ከኢትዮጵያም አልፎ ደግሞ በዙሪያችን ባሉ ሀገሮች፣ በሰሜን አፍሪካ፣ በ Middle East፣ በሌሎችም ሀገሮች ውስጥ ወንጌልም እየሞተ እየጠፋ ባለበት በ Europe ና በ North America ም ውስጥ ሚስዮናውያን ሆነው ሄደው ወንጌልን እንደገና ለብዙዎች እንዲያደርሱ ጸሎቴ ነው። ምን ያህል ጊዜ አለን? በጣም የሚደንቁ፣ በጣም የሚደንቁ ታላላቅ ታሪኮችን እሰማለሁኝ፣ አያለሁኝ። በዚህ አገልግሎት ውስጥ በጣም ደስ ከሚለኝ ነገር አንዱ እግዚአብሔር በስራ ላይ ስላለ ነው። ሰዎች በሚወጡበት ጊዜ፣ ሰዎች በሚሄዱበት ጊዜ እግዚአብሔር የሚያደርገው ስራ በጣም በጣም ብዙ ነው። በሰሜን አፍሪካ ወዳጆች አሉን አብረው ከኛ ጋር የሚሰሩ። ከነሱ ጋር ነበርኩኝ ወደዚህ ከመምጣቴ በፊት። እና እግዚአብሔር አንድ ጊዜ ምን አላቸው? የሚያገለግሉበት ቦታ እዚህኛው ቤት ግቡና ወንጌልን ንገሩ አላቸው። ስለዚህ እሺ ብለው ገቡ። እነዚህ ሰዎች በእስልምና ሃይማኖት ውስጥ ያሉ ሰዎች ናቸው የገቡበት ቤት። ስለዚህ ሲገቡ ምን አሉ? እግዚአብሔር አንድ የመጽሐፍ ቅዱስ ታሪክ እንድንነግራችሁ ወደዚህ ያመጣን አሏቸው። እነሱ ደግሞ በጣም ደስ ይለናል፣ ምክንያቱም ወንጌልን እንድናነብ መጽሐፋችንም ይነግረናልና ንገረን አሉ። ስለዚህ የሉቃስ 15 ላይ ያለውን የጠፋውን በግ ታሪክ ነገሯቸው። 99ኙን ትቶ ያ እረኛ አንዱን ፍለጋ ሄደ። ባገኘው ጊዜ ደስ ብሎ ተሸክሞት መጣ። ይሄኔ ከአንድ ገደል ዘሎ እግሩ ተሰብሮ ይሆናል፣ ግን ገበሬው ደስ ብሎት መጣ እያሉ ሲነግሯቸው ሴትየዋ ምን አሉ? ይሄ የኔ ታሪክ ነው አሉ። እንዴት ነው የእርሶ ታሪክ የሆነው? እስኪ ንገሩን አሏቸው። እና እኔ በምኖርበት ከተማ ውስጥ፣ የምኖረው ኤርፖርት አካባቢ ስለነበር አንድ ቀን ጦርነት ስለነበር ቤቴን በቦምብ ተመታ። የኔ እግር ቆሰለ። ሁለት ልጆቼን አጣሁኝ። ሴቶች ልጆቼን ይዤ መንገድ ጀመርን። ስለዚህ ወደ ጎረቤት አገር መንገድ ስንሄድ ከሌሎች 15 ሰዎች ጋር ሆነን የሚወስደን ሰውዬ እኔም ሰውነቴ ከበድ ያለ ስለነበር፣ እግሬ ስለቆሰለ፣ በዱላ ስለሚሄድ፣ ሁለት ልጆች ስለነበሩኝ ህዝቡን ወደኋላ እየጎተትኩኝ ስለሆነ ተበሳጨብኝና ዱላዬን ሰበረና አትሄጂም ከኔ ጋር እዚሁ ቅሪ አለኝ አለች። እና አለቀስኩኝ። ልጆቼ አለቀሱ። እባክህ አትተወን፣ እዚህ ጨለማ ውስጥ፣ እዚህ ጫካ ውስጥ፣ no፣ ከአንቺ ጋር መሄድ አንችልም፣ ምክንያቱም ቀርፋፋ ነሽ አለን አለች። ስለዚህ ያን ጊዜ ድንገት አንድ በጣም ሰውነቱ strong የሆነ ሰው ወደ እኛ መጣ አለች እና እኔ ወስድሻለሁ አለኝ አለች እና እኔን ትከሻው ላይ ተሸከመኝ። ልክ እንደዛ በግ ታሪክ ሴቶች ልጆቼን በስማቸው ጠራቸውና በኃይለኛ ፍጥነት ወደ ጎረቤት ሀገር ይዞን ገባ አለች። እና የሚገርመው ይሄ ሰው በባዶ እግሩ ነው የሚሄደው፣ በኃይል በፍጥነት ነው የሚሄደው፣ እግሮቹ ደግሞ የተበሱ ናቸው አለች። እና እዛ ጎረቤት ሀገር ስንደርስ በጣም ላመሰግን እፈልጋለሁ፣ ስምህ ማን ነው አልኩት አለች። ስሜ ኢሳ አልመሲህ ነው አለች። እና እሷ የሰው ስም መሰላት። እና እንዳመሰግንህ እባክህ አድራሻህን ስጠኝና ስጦታ ይዤልህ ልምጣ፣ በጣም ትልቅ አስተዋጽኦ ነው ያደረክልን አልኩት አለች። እሱ ምን አለ? ግድ የለም፣ የኔን ልጆች በቅርቡ እልክልሻለሁ፣ ይነግሩሻል ስለ እኔ። የት ብለው ነው የሚመጡት? የት ቤት እንኳን እንደምኖር ገና አላውቅም። እና እንዴት ብለው ነው የሚመጡት ስለው፣ ግድ የለም፣ እኔ ስለ አንቺ ሁሉን አውቃለሁኝ አለና ተሰወረብኝ አለች። እና ከ2 ሳምንት በኋላ ነው እግዚአብሔር እነዚህን ባልና ሚስቶች ወደዚህ ቤት ሄደው ይህንን ታሪክ እንዲነግሩ የነገራቸው እና ያ መድኃኒት ክርስቶስ ኢየሱስ እንደሆነ ነገሯት። ልጆቹም በጣም ደስ አላቸው። ስሜን እኮ አልጠየቀኝም፣ በስሜ እኮ ነው የጠራኝ፣ ስሜን ያውቀዋል። ዛሬ ደቀ መዝሙር ሆነው ክርስቶስን የሚከተሉ ቤተሰቦች ናቸው። ይሄ ሁሉ የሆነው ግን የታመኑ ሰዎች ወደሚላኩበት ቦታ ሁሉ ለመሄድ የተዘጋጁ ሰዎች ስለነበሩ ነው። አንድ ሌላ ታሪክ ልንገር። በጣም የምወዳቸው ብዙዎች ሰዎች የሚያውቁት ሰው አለ። ማልከም ሃንተር ይባላል። እንግሊዛዊ ነው። ኢትዮጵያ ውስጥ መልካሙ ተብሎ ይታወቃል። 40 ዓመት በዚህ በደቡብ ምዕራብ ኢትዮጵያ ወንጌል ባልደረሳቸው ህዝቦች መካከል ያገለገለ ሰው ነው እና ከ30 ዓመት በፊት ነው የሆነ ታሪክ ነው። በቅርቡ መጽሐፉ ላይ ጽፎታል። እና ምንድነው፣ ቦዲ የሚባሉ ብሔረሰቦች አሉ እዛ። በድሮ ጊዜ ሰው ገለው የሚበሉ ሰዎች ነበሩ። እና ችግር ሆነ። በዛ ቦዲ ህብረተሰብ ዙሪያ ብዙ ብሔረሰቦች ወደ ወንጌል ሰምተው ወደ ጌታ መጥተዋል። ነገር ግን ችግሩ እነዚህ ቦዲ ብሔረሰቦች መሳሪያ ያላቸው በሌሊት እየመጡ የሰዎቹን ሚስት፣ ልጆች ይገሉባቸዋል። ስለዚህ ማልከምን ጠሯቸው እና ምን አሏቸው? እባክህ አንድ ነገር አድርግ፣ እነዚህ ሰዎች እየገደሉን ነው፣ ማለቃችን ነው። ከዚህ ወደ ሌላ ቦታ ዞር አድርገን አሉት። እና ማልከም ምን አሏቸው? እናንተ ሄዳችሁ ወንጌል ካልነገራችሁ መግደል አያቆሙም። ስለዚህ ሄዳችሁ ለእነዚህ ሰዎች ወንጌል ንገሯቸው አሉ። እነሱ ምን አሉ? እኛ አንሄድም፣ ሳንሄድ የገደሉን፣ ስንሄድማ ይገሉናል፣ አንሄድም። በኋላ ግን ምን አሏቸው? የእርሶ ቆዳ ነጣ ስለሚል ምናልባት እርሶ ቢሄዱ ደህና ይሆናልና እርሶ ይሂዱ አሉ። እስኪ መሽቷል፣ እንጸልያለን፣ እንተኛ፣ ነገ እንቀጥላለን ጨዋታውን አሉ። ሲጸልዩ የእውነትም መንፈስ ቅዱስ እሳቸው መሄድ እንዳለባቸው ይነግራቸዋል። ጠዋት ነገሯቸው። ስጸልይ መንፈስ ቅዱስ እንድሄድ ነግሮኛል፣ እሄዳለሁኝ አሉ። ህዝቡም ደስ አላቸው። በኋላ ምን አሉ? ሰው ፈልጋለሁ ከኔ ጋር የሚሄዱ ነጮች፣ እንሄዳለን አሉ። እና የ heli mission የሚባል የሄሊኮፕተር mission አገልግሎት የነበረው የስዊድን ሰው ነበር አሉ። እና እሱን ስጠይቀው ሄሊኮፕተርን ይዘህ መጥተህ መሄድ እንችላለን ወይ ስለው አለ፣ ቁጠረኝ ካንተ ጋር እሄዳለሁኝ አሉ። አሁን ሶስተኛ ሰው መፈለግ ጀመርኩኝ፣ የህብረተሰቡን ቋንቋ የሚችል። በጣም ረጅም አሜሪካዊ ሰው አገኘሁኝ፣ የህብረተሰቡን closest ቋንቋ የሚችል። እሱን ነገርኩት። እንደነዚህ ህብረተሰቦች አሉና ሄደን ወንጌል እንንገራቸው ትፈቅዳለህ ወይ ስለው አለ፣ እኔም እሄዳለሁኝ አለ። ከ5 ቀን በኋላ ለመሄድ ወሰኑ። ቀኑ መጣች፣ ሄሊኮፕተሯ መጣች። ሄሊኮፕተር ላይ ወጡ። ብሔረሰቡን ፈለጉት፣ አገኙት፣ ወረዱ። ከዛ ፓይለቱ እንደዚህ አላቸው፣ አንዴ engine ኑን ካጠፋ በኋላ 15 ደቂቃ ይፈጃል እንደገና engine ኑን on ለማድረግ፣ engine ኑ መቀዝቀዝ አለበት። ስለዚህ ካጠፋው በኋላ ተኩስ ከተጀመረ እዚሁ ማለቃችን ነው እና ዝግጁ ናችሁ ወይ ለመውረድ አሏቸው። ሁሉም አዎ ዝግጁ ነን፣ አጥፋው engine ኑን እንውረድ አለው። ወረዱ። እንደወረዱ ከጫካ ውስጥ ብሔረሰቡ ሰዎች መምጣት ጀመሩ፣ ከበቧቸው። ሰባኪውን በል ስበክ ተባለ። ሰባኪው አሰባበኩ ከዘፍጥረት ጀምሮ ቀስ እያለ ነው ትምህርቱን የሚያስተምረውና እግዚአብሔር እንዴት ሰማይና ምድር እንደፈጠረ፣ እንዴት ሰው እንደፈጠረ ሲያስተምር ከ5 ደቂቃ በኋላ አንዱ ሽማግሌ እጃቸውን አወጡና አቁም፣ ይህን መስማት አንፈልግም አሏቸው። ሁላችን ደነገጥን አሉ። በኋላ ሽማግሌው ስለ ክርስቶስ ንገረን አሏቸው። ክርስቶስ፣ ክርስቶስን ታውቃላችሁ አሏቸው። ከ5 ቀን በፊት በህልሜ ተገልጾ ስለ እኔ ሊነግሯችሁ ከሰማይ ሰዎች ይወርዳሉ፣ ሲመጡ ስለ እኔ ስሙ ብሎናል። ከሰማይ ስትወርዱ አይተናችኋል። ስለ ክርስቶስ ልትነግሩን መሆን አለበት፣ ስለ ክርስቶስ ንገሩን አሉ። እና ለካ ይሄ ብሔረሰብ ወንጌል ያልደረሰው የሚደርስለት ሰው ስለጠፋ ነበር። እንሂድ ባሉ ጊዜ፣ ቀን በቀጠሩ ጊዜ፣ በዛኑ ቀን ጌታም ልባቸውን አዘጋጅቶ ለወንጌል እሺ እንዲሉ እንዲቀበሉ አደረጋቸው። ወንጌል ሰምተው ዛሬ ብዙ ቤተክርስቲያን በመካከላቸው አሉ። አማኞች ናቸው። እንደ ድሮ ሰው አይገድሉም። ደህንነት በመካከላቸው ደርሷል። ይሄ ሁሉ የሆነው ግን እሺ እሄዳለሁ ያለ ሰው ስለነበረ፣ እግዚአብሔር ስትሄዱ ይሄን አደርጋለሁ አላላቸውም። ግን እግዚአብሔርን ታምነው ሄዱ። እግዚአብሔር ደግሞ ቀድሞ ይህንን ስራ ሰራ። ስለዚህ የምንሰራው ከእግዚአብሔር ጋር ነው። ስንሄድ አይደለም ስራ የሚጀምረው። Already እግዚአብሔር እየሰራ ነው። Join ነው የምናደርገው። ከእሱ ጋር ነው ስራውን የምንቀጥለው። ስለዚህ እዛ ስንደርስ የሚያስፈልገን ነገር ሁሉ ይለቀቃል። ራእይ ይለቀቃል፣ resource ይለቀቃል፣ ሁሉ ነገር ይለቀቅልናል። የእግዚአብሔር ክብር ምድሪቷን ትሞላዋለች። ማርቆስ እባላለሁ። የምኖረው ካሊፎርኒያ ነው። በሕክምና ሙያ ውስጥ ነው የምሰራው። የአንድ ሚስት ባል፣ የሶስት ልጆች አባት ነኝ። እግዚአብሔር ደግሞ ራእይን ሰጥቶን በ mission አገልግሎት ውስጥ ባለፉት 18 ዓመታት ውስጥ እያገለገልን እንገኛለን። አገልግሎታችን Horn of Africa Mission ይባላል።
Horn of Africa Mission ያልነው በአፍሪካ ቀንድ ወንጌል ላልደረሳቸው ህብረተሰቦች ወንጌል እንዲደርስ ከማሰብ የተነሳ እግዚአብሔር የሰጠን ራዕይ ነው። በእነዚህ በአፍሪካ ቀንድ ሀገሮች ውስጥ ወንጌልን በማሰራጨት፣ ቤተ ክርስቲያንን በመትከል የእግዚአብሔርን መንግስት የምታሰፋ አገልግሎት ነች።